በፑቲኗ ሀገር በሩሲያ ምክንያት ሲአይኤ ከባድ መናወጥ ውስጥ ገብቷል። በሞስኮ ምክንያት ድርጅቱ አሉኝ የሚላቸውና ከ30 በላይ የሚሆኑ ወሳኝ ሰላዮቹ እየተባረሩ ይገኛሉ። የተፈጠረው ምንድነው? እንመለከተዋለን። ይህ እንደተጠበቀ ሆኖ የአሜሪካ የደህንነት ተቋማት ሩሲያ ጦርነቱን ለማቆም የምታደርገውን ድርድር በተመለከተ ምንም አይነት መረጃ ለሌላ ሀገር አሳልፈው እንዳይሰጡ ጥብቅ መመሪያ መውረዱ ታውቋል። መረጃውን አታገኝም ከተባሉ ሀገራት አንዷ እንግሊዝ መሆኗም ይገርማል አስብሏል። በሌላ በኩል የኔቶ ሀገራት ዩክሬን አደገኛውንና ረቂቅ ነው የሚባልለትን F-35 የጦር ጀት እንድትታጠቅ ትራምፕን ልምምጥ ይዘዋል ተብሏል። ዩክሬን ጥቁር ባህር ላይ የስለላ አውሮፕላኖችን እንድታበርም ፍቃድ እየጠየቀች ነው። በተመሳሳይ አሜሪካ በዩክሬን የወደፊት ዕጣ ፈንታ ላይ ምን አይነት ድርሻ ይኖራታል የሚለው ጉዳይ ላይ እየተመከረ ነው። የኔቶ ሀገራት ሚኒስትሮችም ስራና ስብሰባ በዝቶባቸዋል። ፒያሳ ኔትወርክን ስትከታተሉ ሁሉንም በጥልቀት ታገኛላችሁ። ፒያሳ ኔትወርክን subscribe፣ like እና share በማድረግ የተአማኒና የጥልቅ ዘገባዎች ቤተሰብ ሁኑ ስንል በአክብሮት ጋብዘናል። አሁን ወደ ጉዳዮቻችን አለፍን። ሲአይኤ አሉኝ የሚላቸውን ሰላዮቹን እያባረረ ይገኛል። ይህ ደግሞ እየሆነ ያለው በሩሲያ ምክንያት ነው። ሞስኮ በ2016 ምርጫ ትራምፕን ደግፋ ጣልቃ ገብታለች የሚለው ትርክትን በተመለከተ ሲአይኤ የተጫወታቸው ሚናዎች እንዳሉ ግልጽ ነበር። ታዲያ በዚህ ጉዳይ ላይ ትልቅ ሚና አላቸው የተባሉ ሰዎች ከወዲሁ ተመንጥረው እየተባረሩ መሆኑ ነው የተሰማው። ዘ ኢኮኖሚስት እንደገለጸው አንድ ስሟ ለጊዜው ያልተጠቀሰ የረጅም ዓመት ልምድ ያላት ሰላይ ወደ ሲአይኤ ቅጥር ግቢ መግባት አትችይም ተብላ ተባራለች። እርሷ ብቻ አይደለችም። ሌሎች እንደ እርሷ የረጅም ዓመታት ልምድ ያላቸው ሰላዮች ከሲአይኤ እየተባረሩ ይገኛሉ። ዘ ኢኮኖሚስት ቁጥሩን 36 አድርሶታል። በ2016ቱ ፕሬዝዳንታዊ ምርጫ የአሜሪካ ፕሬዝዳንት ለመሆን ዶናልድ ትራምፕ እና ሂላሪ ክሊንተን ተወዳድረው ሂላሪ ክሊንተን በአመዛኙ ምርጫውን ያሸንፋሉ ተብሎ በሚዲያውና በሕዝብ አስተያየት መለኪያዎች በስፋት ቢነገርላቸውም ትራምፕ ያገኙት የሕዝብ ድምፅ በልጦ ትራምፕ ፕሬዝዳንት መሆናቸው የሚታወስ ነው። ታዲያ በዚያ ጊዜ ቂም የያዙት የዴሞክራት ሰዎች በሲአይኤ ውስጥ የዘረጉትን መረብ ተጠቅመው ሩሲያ ነች ጉድ የሰራችን፣ ትራምፕ ከሩሲያ ጋር ተመሳጥረው ነው ፕሬዝዳንት የሆኑት በሚል መረጃ ሲሰበስቡ መረጃውንም ለመገናኛ ብዙሃን ሲያሾልኩ ቆይተዋል። ዶናልድ ትራምፕ ይህንን የሩሲያ ሽፋን ሲሉ ይጠሩታል። በቅርቡም የአሜሪካ የብሔራዊ ደህንነት ዳይሬክተር ቱልሲ ጋባርድ ይህንን በተመለከተ በርካታ መረጃዎች እንዲወጡ ወይም እንዲለቀቁ ማድረጋቸው ይታወሳል። ኦባማ፣ ክሊንተን እና ሌሎች ዲሞክራቶች ተመሳጥረው በትራምፕ ስም ላይ የሩሲያ ቅሌት የሚል ነገር መለጠፍ አለብን ብለው ሲሰሩ እንደነበር እነዚህ መረጃዎች ያሳያሉ ነው የተባለው። የብሔራዊ ደህንነት ዳይሬክተሯ ቱልሲ ጋባርድ እርሳቸው የሚመሩት መስሪያ ቤት 18 የሚሆኑ ከደህንነትና ከመረጃ ጋር የተገናኙ ኤጀንሲዎችን እንደሚመራ ይታወቃል። ታዲያ ይህ ኤጀንሲ በፖለቲካ ጉዳዮች የተጠለፈ፣ ለአንዳንድ የፖለቲካ ቡድኖች ያደረ፣ መረጃ በቀላሉ የሚሾልክበትና መረጃ ለሀገር ደህንነት ሳይሆን ለፖለቲከኞች ጥቅም የሚውልበት እንዲሆን ተደርጓል። በዚህም ምክንያት ተቋሞቹ ተልዕኳቸውን መፈጸም ስላልቻሉ በአዲስ መልክ እናደራጃቸዋለን፣ 50% የሚሆነውን የማያስፈልገውን አቅማቸውን አውጥተን የመቀነስ ስራ እንሰራለን ብለዋል። በኮንግረስ የተቋቋመውና ሩሲያን ጨምሮ የውጭ ሀገራት ተጽዕኖ በአሜሪካ እንዳይመጣ ይሰራል የተባለ ተቋምንም በተመለከተ የማስተካከያ እርምጃ እንወስዳለን ብለዋል ቱልሲ ጋባርድ። በተመሳሳይ የአሜሪካዋ የደህንነት ዳይሬክተር ሩሲያ አሁን ከዩክሬን ጋር ለሰላም በምታደርገው ድርድር አሜሪካ እጅ የገቡ መረጃዎች በፍጹም ለሌሎች ሀገራት መተላለፍ የለባቸውም ብለው ጥብቅ መመሪያ ማውረዳቸውም ተሰምቷል። በሐምሌ አጋማሽ አስተላልፈውታል የተባለው መመሪያ ሩሲያና ዩክሬን የሚያደርጉትን ድርድር በተመለከተ የአሜሪካ የደህንነት ተቋማት የሚያገኙት መረጃ ለውጭ ሀገራት ፈጽሞ መተላለፍ የሌለበት no foreign የሚል ቅጽል እንዲጻፍበትም ቱልሲ ጋባርድ መመሪያ ሰጥተዋል። መመሪያው አሜሪካ አሉኝ የምትላቸውንም ሀገራት የሚያገል እንደሆነ ታውቋል። አምስቱ አይኖች እየተባለ የሚጠራውና በአሜሪካ መርነት እንግሊዝ፣ ካናዳ፣ አውስትራሊያ እንዲሁም ኒውዚላንድ የተሰባሰቡበት የመረጃ መለዋወጫ መድረክ ይህንን መረጃ እንዳያገኝ ተከልክሏል ነው የተባለው። ሲቢኤስ ኒውስ እንደዘገበው በአደባባይ ከሚነገሩ ወይም ለሕዝብ ክፍት ከተደረጉ መረጃዎች ውጪ እነዚህ ሀገራት ሩሲያን በተመለከተ ከምንም በላይ ደግሞ ድርድሩን በተመለከተ መረጃ እንዳይሰጣቸው ትዕዛዝ ተላልፏል። ዋይት ሀውስ በዚህ ጉዳይ ላይ በይፋ የገለጸው ነገር የለም። በሌላ በኩል ኪየቭን እየደገፉ የሚገኙት የአውሮፓ ሀገራት አሜሪካ F-35 የጦር ጀትን ለዩክሬን እንድታስታጥቅ እያግባቡ መሆኑ ተሰምቷል። የአሜሪካ ጦር በፍጹም ዩክሬን አይገባም ብለው የደመደሙት ፕሬዝዳንት ዶናልድ ትራምፕ ቢያንስ F-35 የጦር ጀታቸውን ለዩክሬን እንዲሰጡ ተማጽኖ እየቀረበላቸው መሆኑ ታውቋል። ዩክሬን ከኔቶ ውጪ ምን አይነት የደህንነት ዋስትና ታገኛለች የሚለውን ጉዳይ በተመለከተ ምክክር እየተደረገበት ሲሆን፣ የኔቶ ሀገራት ሮማንያ የሚገኙ F-35 የጦር ጀቶች ለዩክሬን ደህንነት ሲባል ተላልፈው እንዲሰጡ ወይም ዩክሬን እንድትጠቀምባቸው እያግባቡ መሆኑን ዘ ታይምስ ዘግቧል። ከዚህ በተጨማሪ ዋሽንግተን ለኪየቭ ፓትሪዮት የአየር መከላከያ ስርዓትንና ሚሳኤሎቹን እንዲሁም የናሳምስ ጠላፊ ሚሳኤሎችን ኪየቭ እንድታገኝ እየወተወቱ መሆኑ ታውቋል። በጥቁሩ ባህር ላይም ኪየቭ የስለላ አውሮፕላኖችን እንድታበር ፍቃድ እንዲሰጣት ዋሽንግተንን እየጠየቁ መሆኑም ተሰምቷል። ዶናልድ ትራምፕ ከፎክስ ኒውስ ጋር በነበራቸው ቆይታ በዩክሬን የምናሰማራው የጦር ኃይል አይኖርም፣ ምናልባት ግን በአንዳንድ ነገሮች እንደግፋቸዋለን፣ ከዛ ውስጥ አንደኛው አየር ኃይል ሊሆን ይችላል ብለዋል። አሜሪካ የሎጂስቲክስ ድጋፍም ለዩክሬን የምትሰጥበት መንገድ በሚኒስትሮች ጭምር እየተመከረበት መሆኑ ታውቋል። ኔቶ ሮማንያ ከሚገኘው የሚሃይል አየር ምድብ ተነስቶ ጥቁሩን ባህር የሚቃኝ ቢሆንም የቅኝትና የመረጃ ስራው ከፍ እንዲል ይፈልጋል ተብሏል። ከኤፍ 35 የጦር ጀት በተጨማሪ አሜሪካ የሳተላይትና በሌሎች መንገዶች የምታገኛቸውን መረጃዎች ለዩክሬን እና ለኔቶ ሀገራት በተለይም የዩክሬንን ሰላም ሊያስጠብቅ ሊገባ ለሚችለው ጦር መረጃ እንድታቀብል ከወዲሁ ጥያቄ እየቀረበላት ይገኛል። ሩሲያ በዩክሬን የሰላም አስከባሪ ኃይል እንዲገባ በመርህ ደረጃ ባትቃወምም ማን ይገባል፣ እንዴት ይገባል፣ የእኛስ ድርሻ ምን ይሆናል በሚለው ጉዳይ ላይ ሳንስማማ ምንም አይነት እርምጃ እንዲወሰድ አልፈቅድም እያለች ትገኛለች። በተመሳሳይ አሜሪካ በዩክሬን ዕጣ ፈንታ ላይ ምን አይነት ሚና ይኑራት፣ ደህንነቷን እንዴት ትጠብቅላት በሚለው ጉዳይ ላይ አሜሪካ ከአውሮፓ ባለስልጣናት ጋር እየመከረች መሆኑ ታውቋል። የአሜሪካ፣ የፊንላንድ፣ የፈረንሳይ፣ የጀርመን፣ የጣሊያን፣ የእንግሊዝ እና የዩክሬን ሚኒስትሮች ዋሽንግተን ተቀምጠው ከማክሰኞ እስከ ሐሙስ ድረስ ውይይት እንደነበራቸው ተሰምቷል። የአሜሪካው የውጭ ጉዳይ ሚኒስትር ማርኮ ሩቢዮም ከአውሮፓ አቻዎቻቸው ጋር በዚህ ጉዳይ ላይ እየመከሩ መሆኑ ታውቋል። አሜሪካ ጦሬን አላስገባም ብትልም እሺ በየትኛው መንገድ ዩክሬንን ልታግዢ ትችያለሽ ተብላ እየተጠየቀች ትገኛለች። አሁን እየተደረጉ ያሉ ውይይቶች ገና የመጀመሪያው ምዕራፍ ላይ ቢገኙም የኔቶ የጦር ሰራዊት ወደ ዩክሬን ከገባም ለማሰልጠን ብቻ ሊገባ ይችላል እየተባለ ይገኛል። ሩሲያን በቀጥታ ከመዋጋት ይልቅ ዩክሬንን የመደገፍ ስራ ብቻ ብንሰራ ይሻላል የሚል ምክር መመከሩም ታውቋል። የመጨረሻው ውጤት ግን ከሚኒስትሮቹና ከመሪዎቹ ስብሰባ በኋላ እንደሚታወቅ ይጠበቃል። የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ የውጭ ሀገራት በዩክሬን እናሰማራዋለን የሚሉትን ጦር በተመለከተ እኛ ሳንፈቅድ የሚሆን ነገር የለም፣ ጣልቃ ማንም ሊገባ አይችልም ብለው ማስጠንቀቃቸው ይታወሳል። በመከባበርና የእኛንም ሚና ባገናዘበ መልኩ የዩክሬንን ደህንነት እጠብቃለሁ የሚል ኃይል ሊጠብቅላት ይችላል እንጂ ከዚያ ማለፍ አይችልም ብለዋል ሰርጌይ ላቭሮቭ። ፒያሳ ኔትወርክን ስትከታተሉ ስለቆያችሁ ክብረት ይስጥልን ብለናል። ፒያሳ ኔትወርክን subscribe፣ like እና share በማድረግ የተአማኒና የጥልቅ ዘገባዎች ቤተሰብ ሁኑ ስንል በአክብሮት ጋብዘናል። ሰላም ለዓለማችን።